HIV ኤድስ እንደ አውሮፓውያኑ አቆጣጠር በ2016 ዓ.ም. በአገር አቀፍ ደረጃ በተደረገ የስርጭት ጥናት የቫይረሱ ስርጭት ምጣኔ 0.9% እንደነበር መረጃዎች ያመላክታሉ። የጤና ሚኒስቴርም ባደረገው ግምታዊ ስሌት በኢትዮጵያ በየዓመቱ ከ10 ሺህ የሚበልጡ አዳዲስ ሰዎች በቫይረሱ መያዛቸውን ገልጿል። በተለይ አዲስ አበባ ከተማን ጨምሮ በተለያዩ ክልሎች የቫይረሱ ስርጭት በከፍተኛ ሁኔታ እየጨመረ መሆኑንም አክሏል። በጤና ሚኒስቴር የኤችአይቪ እና ቫይራል ሄፓታይተስ ፕሮግራም አስተባባሪ ምርቴ ጌታቸው ለቫይረሱ ስርጭት መጨመር ማህበረሰቡ መዘናጋት በማሳየቱ ነው ብለዋል።
ሀገራዊ ስርጭቱ ከ1% በታች ይሁን እንጂ በክልሎች የተለያየ ስርጭት ነው ያለው። በክልሎችና በማህበረሰብ group ወይም በተለያዩ ተጋላጭ በሚባሉ ማህበረሰብ ክፍሎች ያለው ስርጭት ከፍ ያለ ነው። ለምሳሌ በከተሞች ያለው ስርጭት በ2018 በተጠናው ጥናት ወደ 3% የሚሆን ከተሞች ላይ ስርጭት አለ።
በአዲስ አበባ ከተማ፣ ጋምቤላ፣ ድሬዳዋና ሀረሪ ክልሎች የቫይረሱ ስርጭት ፈጣን እድገት የታየባቸው መሆኑን አስተባባሪዋ ተናግረዋል።
እንደ ሀገር 0.9 የሚል prevalence ቢኖረንም ከክልል ክልልም እንደዚሁ በጣም የተለያየ ስርጭት ነው ያለው። ለምሳሌ ጋምቤላ ክልል ላይ ያለው ስርጭት ከፍ ያለ ነው። ወደ በ2016 በተጠናው ጥናት ወደ 4.8% አካባቢ ስርጭት አለ። አዲስ አበባ ላይ ወደ 3.2 አካባቢ የሚሆን ስርጭት አለ። ድሬዳዋና ሀረሪ ላይ እንደዚሁ ከፍ ያለ ስርጭት ነው ያለው።
በአገሪቱ ባሉ ከ1500 በላይ የጤና ተቋማት የኤችአይቪ ቫይረስ መድኃኒት እየተሰራጨ መሆኑንና ሁሉም የህብረተሰብ ክፍል ለቫይረሱ ከሚያጋልጡ ድርጊቶች በመቆጠብ ራሱንና ሌላውን ሊጠብቅ እንደሚገባ ተገልጿል።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን በጤና ሚኒስቴር HIV እና ሄፓታይተስ ቡድን technical አማካሪ ዶክተር ጌትነት ባንታየውን እዚሁ ስቱዲዮአችን ጋብዘናል። ጤና ይስጥልኝ ዶክተር፣ እንዴት አድረዋል?
ጤና ይስጥልን። እንዴት ዋላችሁ? እግዚአብሔር ይመስገን ሰላም።
አለን ይመስገን። እናመሰግናለን ስለ ጊዜዎት። ያው ቀደም ሲል እንግዲህ ተከታትለውታል የተላለፈውን የኤችአይቪ ስርጭትን ለመከላከል እየተሰሩ ያሉ ስራዎች ምንድን ናቸው ከሚለው እንጀምር።
እንግዲህ ሀገራችን ያው ኤችአይቪን ማስተናገድ ከጀመረች ከ20 ዓመታት በላይ ተቆጥረዋል። በዚህ ላይ የተለያዩ በርካታ ስራዎችን እየሰራን እዚህ ላይ ደርሰናል። አሁን እንግዲህ እንደሚታወቀው አንድ infectious disease ይመጣል፣ በደንብ ይሰራጫል። ከዛ በኋላ ደግሞ ቀስ እያለ እየቀነሰ እየቀነሰ pace ኡ እየቀነሰ ወደ መጨረሻው ደግሞ ወደ መቆጣጠር ደረጃ ነው የምንደርሰው እና አሁን እንቆጣጠራለን ብለን የምናስብበት ደረጃ ላይ እየደረስን ነው። ግን ይሄንን ስንል አሁንም በርካታ ስራዎች መሰራት ይጠበቅባቸዋል። ስለዚህ አሁን በ2025 ላይ በፈረንጆች አቆጣጠር የቫይረሱን የስርጭት መጠን እንገተዋለን ብለን እናስባለን። የኤችአይቪ የስርጭት መጠንን ማለት ነው። ስለዚህ ይሄ ማለት ግን ምን ማለት ነው? አዳዲስ በቫይረሱ የሚያዙ ቁጥሮችን በጣም በከፍተኛ ደረጃ መቀነስ ነው። ቅድምም በዘገባው እንደነበረው ከ10,000 በላይ የሚሆኑ በየዓመቱ ይያዛሉ። አሁን ይህንን ቁጥር ቢያንስ ከግማሽ በላይ በመቀነስ ከ5,000 እና ከዛ በታች በማውረድ፣ በዛ ላይ ደግሞ በኤችአይቪ አማካኝነት የሚሞቱ የሰዎች ቁጥርንም እንደዚሁ ከ5,000 በታች የመቀነስ ሂደት ነው። ስለዚህ እነዚህ ነገሮች ለማሳካት ዩኤንኤድስ ባወጣው እቅድ መሰረት እኛ ሀገራችንም ይሄንን adopt አድርጋ እየተከተለች ትሄዳለች። ስለዚህ ከዚህ አኳያ ምን አይነት approach ቀርጸን እየሄድን ነው የሚለውን ነገር ለመመለስ ወደ ጥያቄ ስመጣ 95 95 95 የሚባል አካሄድ አለ። ስለዚህ ይሄ ምንድን ነው? የመጀመሪያው 95 ቫይረሱ አለባቸው ተብሎ የሚታሰቡትን ሰዎች ፈልጎ የማግኘት ሂደት ይሆናል። ሁለተኛው 95 ደግሞ እነዛን ፈልገን ያገኘናቸውን ቫይረስ የጸረ ኤችአይቪ መድኃኒት ላይ ማስቀመጥ ይሆናል። የመጨረሻው 95 ወይም ጎላችን ደግሞ እነዛ ተይዘው መድኃኒት ላይ የተቀመጡ ሰዎች ደግሞ የ viral suppression ኣቸው ከማይታይበት መጠን በታች ወይም ደግሞ ከ50 ኮፒ ወይም ከ1000 ኮፒ በታች የማድረግ ሂደት ነው። ስለዚህ እነዚህን ለማጠናከር የመጀመሪያውና ትልቁ ስራ ኤችአይቪን ከመቆጣጠር አኳያ የቅድመ መከላከሉ ስራ ትልቁን ድርሻ ይወጣል። ስለዚህ ቅድመ መከላከል ስንል እንግዲህ የተለያዩ የግንዛቤ ማስጨበጫ ስራዎች ይሰራሉ። የ prevention package ኦች የምንላቸው፣ እነዚህ ተጋላጭ የህብረተሰብ ክፍሎች የምንላቸው እነሱን ለይተን ደግሞ ለነሱ በሚመጥን መልኩ ደግሞ የአገልግሎቶችን እንሰጣለን። ኮንዶም programming አለ። እነዚህ አይነት ነገሮች አሉና የመከላከሉን ስራ ከማስተማሩ በተጨማሪ እነዚህ አይነት ስራዎችን እየሰራን እየሄድን ያለ ነው። Case ኦቹን ለማግኘት ያው ያለባቸውን ሰዎች ለይቶ ማወቁ ራሱ አንደኛው የስራችን አካል ነው የሚሆነው እና በተለያዩ ከሁሉም ከሚባሉት ክልሎች ጋር በመሆን ከነሱ ጋር አንድ ላይ በመስራት የተለያዩ አይነት case ኦችን የምናገኝባቸውን ስትራቴጂዎች ነድፈን እየተንቀሳቀስን ነው። ከነዚህ መሀል እንግዲህ አንድ ተገልጋይ ወደ ጤና ተቋም ሲመጣ ከሚገለገለው ፈልጎት ከመጣው የጤና አገልግሎት በተጨማሪ የኤችአይቪ ምርመራ ተጋላጭ ነው ብለን ካሰብን የመመርመር ሂደት እናካሂዳለን። በተጨማሪም ደግሞ በ community ወደ ጤና ተቋም መምጣት ያልቻሉትን ደግሞ እኛ ወደ community ወርደን የመመርመሩን ስራ እንሰራለን። ይሄን ሰራን ማለትና case ኦቹን አገኘን ማለት ስርጭቱን የመግታት ሂደቱን አንድ እርምጃ ወደፊት ያራምደናል ማለት ነው። ስለዚህ ከዚህ አኳያ እነዚህን ስራዎች በተለያዩ የጤና ተቋማት እየተሰሩ ይገኛሉ። ስለዚህ ወደ ጤና ተቋማት ደግሞ መጥተው መመርመር የማይችሉትን ደግሞ ይሄ HIV self test kit የሚባል አለ። እሱን ደግሞ distribute በማድረግ ራሳቸውን በራሳቸው የመመርመርና የተጋላጭ ናቸው ተብለው የሚታሰቡት የህብረተሰብ ክፍሎች የተወሰኑት እዛ መጥተው እንዲመረመሩ የማድረግ ሂደቱ እሱም እየተሰራ ነው ያለው ማለት ነው። ሌላው እንግዲህ ጸረ HIV መድኃኒት አሁን ከ1500 በላይ የሚሆኑ ጤና ተቋማት በኢትዮጵያ ላይ ጸረ HIV መድኃኒት እየሰጡ ይገኛሉ ማለት ነው። ስለዚህ እነዚህ ተቋማት ላይ በደንብ አጠናክረን የመስጠት፣ መድኃኒቱ በአግባቡ መቅረቡን መከታተል፣ እጥረት ካለ መከታተል፣ ከኤጀንሲዎችና ከሚመለከታቸው ባለድርሻ አካላት ጋር በመሆን እነዚህን ስራዎች አጠናክረን እየቀጠልን ነው ማለት ነው። ስለዚህ እነዚህን እየሰራን ደግሞ ምንድነው በሶስተኛው 95 ላይ የምናገኘው ነገር ይሄ የሚወስዱት ጸረ HIV መድኃኒት በትክክል response እያመጣ ነው ወይም ደግሞ እየሰራላቸው ነው የሚለውን ነገር check የምናደርገው viral load መጠናቸውን በታቀደለት በ national guideline መሰረት እየተሰራላቸው ይሄዳል ማለት ነው። ስለዚህ ይሄንንም የሚሰሩ ላቦራቶሪዎች በሀገራችን በርከት ያሉ አሉ። ከ25 በላይ የሚሆኑ ላቦራቶሪዎች አሉ። እነሱ ይሄንን ስራ እየሰሩ እየተከታተልን እነዚህን ስራዎች እያስፈጸምን እንገኛለን ማለት ነው።
ምናልባት እንግዲህ በተለይ ከ8 ከ10 ዓመታት በፊት በተለይ በኤችአይቪ ላይ በዋነኛነት ይሰሩ የነበሩ የተለያዩ አይነት የህብረተሰብ ግንዛቤ ማስጨበጫዎች እንደነበሩ እናውቃለን። በሬዲዮ ድራማዎች፣ በቴሌቪዥን ድራማዎች የተለያዩ መርሃ ግብሮች ተቀርጸው ይሰሩ ነበር እና ከቅርብ ዓመታት ወዲህ ግን ደግሞ በተለይ ህብረተሰቡ ምናልባት በየጤና ኬላዎችና በጤና ተቋማት የሚደረጉ ነገሮች እንዳሉ ሆነው በሌሎች አማካኝነት የሚደረግ አይነት እንቅስቃሴዎችን አናይም። በተለይ ግንዛቤ መፍጠርና እዚህ ላይ እየተሰሩ ያሉ ስራዎች ምናልባት ካሉና የሚዲያውስ ሚና እዚህ ላይ ምንድነው መሆን ያለበት የሚለውን ጠቅለል አድርገው ይንገሩ።
Okay፣ አዎ፣ እዚህ ላይ ምንድነው ከዛሬ 10 ዓመት አካባቢ የነበረው የአካሄድና አሁን ላይ ያለው አካሄድ ትንሽ የተወሰነ ልዩነት አለው። ይህንን ያልንበት ምክንያት ምንድነው? እንግዲህ HIV የአንድ አካል ብቻ ነገር አይደለም፣ multi sectoral ነው። ሁሉም ዘርፍ ሊሳተፍበት የሚገባ ነገር ነው ብለን ነው የምናስበው እና ከዚህ አኳያ የመጀመሪያው ነገር ያው እኛ በጤናው ዘርፍ ያለውን ነገር በጤናው ዘርፍ እንሄድበታለን። የሚዲያ አካላት ደግሞ የሚገባውን ነገር ሰዓት ሽፋን ሰጥቶ የመሄድ ነገር ሊኖር ይገባል። ምንድነው ያው እንግዲህ በየጊዜው ከሚስተዋሉ ነገሮች መካከል ወቅታዊ የሆነ ጉዳይ ላይ የመጠመዶች ነገሮች ይኖራሉ። አሁን ኮቪድ ሲመጣ ላለፉት 2ና 3 ዓመታት በፊት ወሬውም ሁሉ ነገሩም ትምህርቱም ስለ ኮቪድ ብቻ ነበርና ያ ነገር ማስክ የማድረግ ነገር ይኖራል HIV እና ይሄን ነገር ከማድረግ አኳያ እንግዲህ እኛ በየጊዜው የምናደርጋቸው የሬዲዮ መልእክት የምናዘጋጃቸው አሉ ለሚገባቸው የህብረተሰብ ክፍሎች ብለን። እንግዲህ ይሄንን ስናደርግ ሚዲያውን ሽፋን ከመስጠት አኳያ ከተለያዩ የሚዲያ አካላት ጋር በመነጋገር ሽፋኑ የሚሰራጩ መልእክቶች አሉ። እንዲሁም በየክልሉ የሚገኙ ቢሮዎችም ጤና ቢሮዎችም ደግሞ ከዚህ አኳያ የሚያሰራጩት መልእክት አለ። ስለዚህ ይሄ ግን በቂ ነው ማለት አይደለም። ከዚህ በፊት ሲሰሩ የነበሩ ስራዎች እንግዲህ አሁን ይሄን ያህል ርቀት መተን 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 መዘናጋቶች ተፈጥረው ወደኋላ እንዳንመለስም ያስፈራል። ስለዚህ ከዚህ አኳያ ምንድን ነው ያለንን momentum፣ በፊት የነበረንን momentum የማስቀጠል ነገር፣ እንግዲህ ጤናው በጤናው ዘርፍ ላይ ሲሰራ ደግሞ ሌላ ደግሞ የሚመለከታቸው ባለድርሻ አካላት including ሚዲያዎችን ጨምሮ እነሱ የሚመለከታቸውን ነገር የማስተላለፍ፣ ጊዜውን የመስጠት፣ አየር ሰዓት መስጠቱ ከሁላችንም የሚጠበቅ ነው ማለት ነው። ስለዚህ ሚዲያዎችም ትልቅ ሚና አላቸው። ከማስተማር አኳያ፣ ስርጭቱን ከመግታት አኳያ፣ የመተላለፊያ መንገዶችን ግንዛቤ ከመስጠት አኳያ ትልቅ ሚና ስላላቸው ሚዲያዎች አሁንም ትንሽ ወደፊት መጥተው የተወሰነ ነገር የአየር ሰዓት ሰጥተው መስራት ይገባል የሚል እምነት አለ።
የመከላከል ስራው ላይ እንደ ፈተና የሚነሳው ነገር ምንድን ነው? በስራው ላይ ችግር ሆኖ የሚገለጸው ነገር?
እንግዲህ የመከላከል ስራው ላይ እንዳልኩሽ የብዙ ባለድርሻ አካላት ውጤት ነው እና የመቀናጀት፣ የመጀመሪያው ነገር የመቀናጀት ሂደቱ ያን ያህል እንደሚፈለገው አይደለም። ስለዚህ የ multi sectoral response እንደመሆኑ መጠን ጤናው በዚህ ጋር ይሮጣል፣ ሚዲያው በዚህ ጋር ይሄዳል። ሌሎች መስሪያ ቤቶች የሚመለከታቸው አካላቶች ደግሞ ስለ HIV ግንዛቤ በሚፈለገው ልክ ያለመስጠት ነገር ይኖራል እና የመከላከሉን ሂደት ህብረተሰቡ ጋር ለማድረስ ብዙ አይነት ስራዎች ይሰራሉ። ግን እነሱ በተፈለገው ልክ ለመስራት የመናበብና የመቀናጀት ችግር እንደ ዋና ነገር ይታያል። ሁለተኛ እንግዲህ ለህብረተሰቡ ግንዛቤ የመስጠት ነገር ይኖራል። ያንን ግንዛቤ ደግሞ accept የማድረግ፣ አሁን ደግሞ መዘናጋቶች በህብረተሰቡ ላይ እየታየ ነው። እንግዲህ ይህንን ስንል ሁሉንም በማለታችን ሳይሆን በፊት ስናስተምር እንግዲህ እናንተም ታስታውሳላችሁ HIV የመጣ ሰሞን አካባቢ የነበረው ትርታ፣ እንግዲህ ሰው HIV ያለበት ወይ ያለበት ሲባል የነበረው እይታና አሁን ላይ ግን ያለው ነገር የተለያየ አይነት እንትን ሆኗል እና ያንን ድንጋጤ ምንድን ነው የቀነሰው የሚለውን ነገር እንግዲህ ህብረተሰቡ ያው ቫይረሱ ቫይረስ ነው፣ አሁንም አልተቀየረም። HIV HIV ነው። ግን የኛ አመለካከት ነው ቀስ በቀስ እየተላመደውና እየቀነሰ የመጣው። ስለዚህ ከዚህ አኳያ ምንድን ነው አሁንም ቫይረሱ ከያዘ እና ሕክምና ካልተደረገ ገዳይ መሆኑ መታወቅ መቻል አለበት። ስለዚህ ቫይረስ እንግዲህ በባህሪው ራሱ ተለዋዋጭ ነው። ብዙ አይነት ነገር ስላለው ይሄንን ነገር ከመግታት አኳያ አሁንም ህብረተሰቡ የመዘናጋቱን ነገር ሊቀንስ ይገባል የሚለውን ነገር እዚሁ ጋር ማስገንዘብ ፈልጌ ነው።
አዎ፣ ዶክተር ጌትነት ባንታየው በጤና ሚኒስቴር HIV እና ሄፓታይተስ ቡድን technical አማካሪ እዚህ ድረስ ስለመጡ ከልብ እናመሰግናለን።
በጣም እናመሰግናለን።
መልካም ቀን።
እሺ።